እንሆናለን። ደም በመክፈል።
ህዝቡ ማድረግ ያለበት በዋናነት አሁን የሀገር መከላከያ ሰራዊቶቻችን እየከፈለ ያለው ዋጋ የኢትዮጵያ የኛ ህዝብ በሚዲያም ይሁን በተለያየ ነገር ከፍተኛ ግንዛቤ እንዳላቸው እኔም አውቃለሁ። ከዛ አንጻር ህዝባችን ማድረግ ያለበት አንደኛው ባላቸው አቅም በሀብትም ይሁን በገንዘብም ይሁን በጉልበትም ይሁን በሀሳባቸውም ደግሞ እንዲደግፉ እኔም እስከ ታች ድረስ ወርጄ ለህብረተሰቦቻችን የግንዛቤ ማስጨበጥ ስራ እሰራለሁ። ከእነርሱም ጎን በመቆም ደግሞ አስፈላጊውን ትብብር አደርጋለሁ። እንደገና ደግሞ አስፈላጊ ትብብር ስንል በርካታ ጉልበት አላቸው ያሉት ወጣቶች አሉ። እንደገና ደግሞ እውቀት ያላቸው ወኔ ያሉት አባቶቻችንም ጭምር አሉ። እነዚህን አባቶቻችንም ጭምር በማነሳሳት ባላቸው መሳሪያ ጦር መሳሪያም ይሁን እንደገና ደግሞ በጎራዴም ይሁን በሰለጦም ይሁን በጋሻም ይሁን እስከ ግንባር ድረስ ሄደው እንዲዋጉና እንደገና ደግሞ እንዲመከቱ እንደገና ደግሞ ባላቸው ደግሞ አቅም ድጋፍ እንዲያደርጉ ታች ያሉትን ማህበረሰቦቻችንም ለመቀስቀስና ለማሰለፍ አበረታታለሁ ብዬ ቃል እገባለሁ።
እኔ ልጆቼም ሄደው ቦታው ላይ ሄደው እንዲዘምቱና መከላከያውን ተቀላቅለው ጁንታውን እንዲያጠፉ፣ ሸኔንና ጁንታን እንዲያጠፉትና እኔም ከጎናቸው ሆኜ በማቴሪያል ባለኝ እንትን ሁሉ ልደግፋቸው ዝግጁ ነኝ።
ደሜም በመለገስ ሂድም ካሉ በመሄድም ከአሁን በኋላ ቆርጬ ተነሳ ልሄድም እችላለሁ እና እንደኔ ደግሞ ያሉ ወጣቶች ሄዶ ሀገር እንዳትደፈር ቢያደርግ ጥሩ ነው ብዬ አስባለሁ።
አንዴ አንዴ ዘጋው፣ አንዴ ዘጋው።
የእናት ጡት ነካሽ የሆኑ አሸባሪ ህወሓት ቡድን ለ27 ዓመት ኢትዮጵያን ሲበዘብዙ፣ ሲጮቅኑ፣ ሲዘርፉና ሲገሉ የኖሩ ሲሆኑ አሁን በለውጡ መንግስት ይህ ጥቅም ሲቀርባቸው ከውጪ ኢትዮጵያን ሊያቀራምቱ ከሚፈልጉ ኃይሎች ጋር በመተባበር ከሀገር ውስጥም ከአሸባሪ ኦነግ ሸኔ አባላት ጋር በማበር ሀገራችንን ለማፍረስ ያለው የሌለውን ኃይል አስተባብረው እየተንቀሳቀሱ ይገኛሉ።
ስሜት እንግዲህ እኔም ኢትዮጵያዊ ነኝ። ያለችም አንዲት ሀገር ኢትዮጵያ ናትና፣ ስለዚህ እቺ አንዲት ያለችን አገር ልትፈርስም ልትፈራረስም ተቆራርጠም ደግሞ ልትጠፋም ፍቃደኛ አልሆንም። ማንኛውም የውጭም ሆነ የውስጥ ጣልቃ ገብነትን አስመልክቶ ኢትዮጵያን ለማፈራረስ በተነሱት ኃይል እኛም ደግሞ በአስቸኳይ በፍጥነት የሚያስፈልገውን ዋጋ ከፍለን መስዋዕትነትም ከፍለን ቢሆን ኢትዮጵያ እንዳትፈራረስ እና እንዳትጠፋ ልንመከትበትና በትግላችን ኢትዮጵያን በአንድ እግር ለማቆም ቃል እንገባለን።
በቦታው ድረስ በመሄድ የበኩላችንን ከመከላከያ ጎን ሆነን እንፋለማለን።
ጁንታው ከዛሬ 27 ዓመት ሲገዛንና በጎሳ በሃይማኖት ሲከፋፍለን ቆይቶ በአሁን ሰዓት መቀሌ መክቶ እዛ ከሄደ ከሸሸ ወዲህ አሁን እኛን ለመበታተንና ኢትዮጵያን ለመገንጠል የማደርገውን እንትን በኃይል ነው የሚቃወመው። በአቅሜ ባለኝ በጉልበቴም ቢሆን ለመከላከል ዝግጁ ነኝ እኔ።
ተመልካቾች፣ ከደቡብ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የስፖርት ሰዓት ነው የምንገኘው። ባልደረባችን አብርሃም ተስፋዬ እዚህ ስቱዲዮ ተገኝቷል። አብርሽ፣ እንዴት አመሸህ?
እንደምን አመሻችሁ።
ይመስገን። መረጃዎችን ማቀጠል ትችላለህ።
አመሰግናለሁ።